ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል የአሜሪካዋ ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸሙ የንጹሐን ጭፍጨፋዎች በእጅጉ አሳስቦኛል ሲሉ በትዊተር ገጻቸው መልእክት አስተላልፈዋል። ወደ እናንተ ከምናደርሰው ጉዳያችን አንደኛው ነው። ሌላኛው መረጃችን የጠቅላይ ሚኒስተር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ትላንት በወቅታዊ ሀገራዊ ጉዳይ ላይ በሰጡት መግለጫ እንደገለጹት አሸባሪው ህወሓት እየደረሰበት ባለው ሽንፈት ንጹሐንን ጨፍጭፏል፣ እንዲሁም ተቋማትን አውድመዋል ሲሉ የተለያዩ ሀሳቦችን አንስተዋል። ወደ እናንተ የምናደርሰው ጉዳያችን ነው። ሌላው የተባበሩት መንግስታት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በትግራይ ክልል የሚካሄዱትን የመብት ጥሰት ምርመራ የመስክ ስራ መጠናቀቁን አስታውቀዋል። በስፋት ከምንመለከተው ጉዳያችን አንዱ ነው። የክፉ ጊዜ ይለፍ እንጂ በዓል ሁሌም ይደርሳል ይሉናል። ሀብትና ቀለባቸውን እንዲሁም ንብረታቸውን በሽብር ቡድኑ የተዘረፈባቸው አሳዛኝ እናት ታሪክ ወደ እናንተ በመጨረሻ የምናደርሰው ጉዳይ ነው። ክቡራን አድማጮች እንኳን ለአዲሱ ዓመት ዋዜማ በዓል በሰላም አደረሳችሁ እንላለን። ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር ጉዳዮች እናልፋለን። የአሜሪካዋ ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸመው የንጹሐን ጭፍጨፋዎች በእጅጉ አሳስቦኛል ሲሉ በትዊተር ገጻቸው አስተላልፈዋል። እየተካሄደ ባለው ጦርነት በየትኛውም ወገን በንጹሐን ላይ የሚፈጸመው ግድያና ሰቆቃ የተሟላ ምርመራ ሊደረግበት፣ ፈጻሚዎችም ተጠያቂ ሊሆኑ ይገባል ሲሉ ተናግረዋል። አሸባሪው ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸም ብሔር ተኮር በሆነ መልኩ የሰራዊቱን አባላት በግፍ ጨፍጭፏል። በተመሳሳይ የሽብር ቡድኑ ባደራጀውና ሳምሪ በተባለው ገዳይ ቡድን አማካኝነት በማይካድራ የአማራ ብሔር ተወላጆች ላይ ቤት ለቤት በመሄድ ጭፍጨፋ ፈጽሟል። በዚህ ጭፍጨፋ ከ1500 በላይ ንጹሐን መገደላቸውን የጎንደር ዩኒቨርሲቲ ባካሄደው ሳይንሳዊ ጥናት ማረጋገጡ ይታወቃል። ይህ አሸባሪ ቡድን በድጋሜ ከአማራ ሕዝብ ጋር ሂሳብ እናወራርዳለን በሚል ክልሉን በመውረር በርካታ ንጹሐንን ጨፍጭፏል፣ ንብረት ዘርፏል፣ አውድሟልም። በተለይም በጭና ሕፃናትን፣ ቀሳውስትንና ሴቶችን መርጦ ጭፍጨፋ መፈጸሙ ከሰሞኑ በዓለም አቀፍ መገናኛ ብዙሃን ሳይቀር ተጋልጧል። ይህ ሰው በላ አሸባሪ ቡድን በአፋር ክልልም በተመሳሳይ ወረራ በመፈጸም ንጹሐንን ጨፍጭፏል። በተለይ በጋሊኮማ በትምህርት ቤትና ጤና ጣቢያዎች ላይ ተጠልለው በነበሩ ንጹሐን ላይ በፈጸመው የከባድ መሳሪያ ድብደባ ከ240 በላይ ንጹሐንን ሲገድል ከእነዚህም ውስጥ 107ቱ ሕፃናት መሆናቸውን አልጀዚራ አጋልጧል። ዩኒሴፍም ይህንኑ አረጋግጧል። ዛሬም የአሜሪካዋ ፍሎሪዳ ሴናተር ማርኮ ሩቢዮ በአማራ ክልል የተፈጸሙ የንጹሐን ጭፍጨፋዎች በእጅጉ አሳስቦኛል ሲሉም በትዊተር ገጻቸው ላይ መልእክታቸውን አስተላልፈዋል። የህወሓት አሸባሪ ቡድን የደረሰበት ባለው ሽንፈት በተለያዩ አካባቢዎች ንጹሐንን በጅምላ ከመጨፍጨፍ ባሻገር በሰቆጣ በአትሌት ኃይሌ ገብረስላሴ የተገነባውን ትምህርት ቤት ጨምሮ ሌሎች ትምህርት ቤቶችንና ሆስፒታሎችን ማውደሙን መንግስት አስታውቋል። በሌላም አሸባሪው ህወሓት በአማራ ክልል በዳባት ወረዳ ጭና ቀበሌ ሕፃናት፣ እናቶች፣ ዲያቆናትና ቀሳውስትን ጨምሮ ከ200 በላይ ንጹሐን በጅምላ መጨፍጨፉንም ኃላፊዋ ጨምረው ተናግረዋል። አሸባሪው ህወሓት ይህን ሁሉ ድርጊት የፈጸመው እየደረሰበት ያለውን መራራ ሽንፈት እንደ በቀል በመውሰዱ ነው ሲሉም የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም አስታውቀዋል። አሸባሪው ህወሓት ከአፋር ክልል የመከላከያ ሰራዊትና የክልሉ ልዩ ኃይል በጋራ በወሰዱት የማጥቃት እርምጃ በብዙ ኪሳራ ለቆ ወጥቷል። ይህ ሆኖ ሳለ አሸባሪው ህወሓት ከአፋር ክልል በራሱ ለቆ እንደወጣ ያሰራጨው እውነትነት የሌለውና ሽንፈቱን ለመደበቅ የሚያናፍሰው መሆኑንም ኃላፊዋ ጨምረው ተናግረዋል። የሽብር ቡድኑ በአገር መከላከያ ሰራዊትና በአፋር ክልል ልዩ ኃይል እንዲሁም በአፋር ክልል ሚኒሻ በወሰዱት የማጥቃት እርምጃ ብዙ ኪሳራ ደርሶበት ሊለቅ ችሏል። ኃላፊዋ በመግለጫቸው ሌሎች ሀገራዊ ወቅታዊ ጉዳዮችን የዳሰሱ ሲሆን ጠቅላይ ሚኒስትር አብይ አህመድ በሳምንቱ ያከናወናቸውን አበይት እንቅስቃሴዎችንም በመግለጫቸው አንስተዋል። የዓመቱም የአረንጓዴ አሻራ መጠናቀቁን ያነሱት ኃላፊዋ ይህም ውጤታማ ነበረም ብለዋል። በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል በአገር ደረጃ ዕቅድ መያዙን፣ የዘንድሮ ዓመትን ጨምሮ ባለፉት 3 ዓመታት ከ18 ቢሊዮን በላይ ችግኝ መተከሉንም አንስተዋል። ይህም ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመቋቋም የያዘችውን እቅድ እያሳካ መሆኑን ያሳያል። የጠቅላይ ሚኒስትር አብይ አህመድና ካቢኔያቸው የሴኔጋልና የጋና ይፋዊ የሥራ ጉብኝት አህጉራዊ ግንኙነትን የሚያጠናክርና በአፍሪካዊ ትስስር የጋራ ተጠቃሚነት ላይ ያተኮረ እንደነበርም በሳምንታዊ መግለጫ የተዳሰሰ ሌላኛው ጉዳይ ነው። ኢትዮጵያ ከአፍሪካ ሀገሮች ጋር የነበራትን ግንኙነት የቆየና ታሪካዊ መሆኑን ገልጸው አሁንም የጠቅላይ ሚኒስትር አብይ አህመድ ጉብኝት አፍሪካዊ ህብረት ያማከለ መሆኑን የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ወይዘሮ ቢለኔ ስዩም አስታውቀዋል። ተመድና ኢሰመኮ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ በትግራይ ክልል የተፈጸሙትን የሰብአዊ መብት ጥሰቶች እየመረመሩ እንደሆነ ይታወቃል። ጦርነቱን ተከትሎ በሰሜን ኢትዮጵያ በጦርነቱ ተሳታፊ በሆኑ ሁሉም አካላት የሰብአዊ መብት ጥሰቶች ስለመፈጸማቸው በተደጋጋሚም ተዘግቧል። ሁለቱ አካላት በጋራ ባወጡት መግለጫ የምርመራ ውጤት የሆነው ሪፖርት ጥቅምት 22 2014 ዓ.ም ይፋ ይደረጋል። የሰብአዊ መብቶች ኮሚሽንና ኢሰመኮ ከግንቦት 8 እስከ ነሐሴ 14 2013 ዓ.ም ድረስ በመቀለ፣ በውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ምርመራዎችን አከናውነዋል። የምርመራ ቡድኑ 200 የጥቃት ሰለባዎችና የዓይን እማኞችን ከማነጋገሩ በተጨማሪ የክልልና የፌዴራል መንግስት ባለስልጣናትን፣ የሲቪል ማህበራትን፣ የእምነት ተቋማትን፣ የጤናና የፍትህ ባለስልጣናትን እንዲሁም በትግራይ የሚንቀሳቀሱ በጎ አድራጊ ድርጅቶችን አነጋግሯል። በተጨማሪም መርማሪ ቡድኑ ፎቶ፣ ተንቀሳቃሽ ምስሎችንና ሰነዶችን መርምሯል። ምንም እንኳን በጸጥታ ችግርና በሌሎች ምክንያቶች መርማሪ ቡድኑ ያልተጓዘባቸው ስፍራዎች ቢኖሩም ከእነዚህ አካባቢዎች ሸሽተው የወጡ ተፈናቃዮችን እንዳነጋገረ የተመድ የሰብአዊ መብት ኮሚሽንና ኢሰመኮ ባወጡት የጋራ መግለጫ ላይ ተመልክቷል። ተመድ የሰብአዊ መብቶች ከፍተኛ ኮሚሽን ሚቼል ባችሌት በትግራይ ክልል ስላለው የሰብአዊ መብት አያያዝና ጥምር የምርመራ ስራው የደረሰበትን ደረጃ በተመለከተ መስከረም 3 2014 ዓ.ም ለተመድ የሰብአዊ መብቶች ምክር ቤት ሪፖርት ያቀርባሉ። ከሚቼል ባችሌት በመቀጠል የኢትዮጵያ ሰብአዊ መብቶች ኮሚሽን ዳይሬክተር ዶክተር ዳንኤል በቀለን ጨምሮ ሌሎች አካላትም ንግግር ያደርጋሉ። ሚቼል ባችሌት በርካታ የደህንነትና የሎጂስቲክ ፈተናዎች ቢኖሩም ጥምር መርማሪ ቡድኑ ተጠያቂነትን በሚያሰፍን መንገድ በትግራይ ክልል ስላለው የሰብአዊ መብት አያያዝ ዝርዝርና ገለልተኛ ምርመራ ማካሄድ ችሏል። የኢሰመኮ ዳይሬክተር ዶክተር ዳንኤል በቀለ በበኩላቸው የምርመራ ቡድኑ በገለልተኝነት፣ በግልጸኝነትና በሚስጥር ጠባቂነት መርሆች እንደሚመራም ተናግረዋል። በአሁኑ ወቅት የተመድና የኢትዮጵያ ሰብአዊ መብቶች ኮሚሽን ጥምር ቡድን የተሰበሰቡ መረጃዎችን እየመረመረ ይገኛል። ሙሉ የምርመራ ውጤቱ ጥቅምት 22 2014 ዓ.ም ይፋ ከመሆኑ በፊት መርማሪ ቡድኑ በአሁኑ ወቅት የተሰበሰቡ መረጃዎችን በመተንተን ላይ እንደሚገኝም አስታውቋል። ይህ ክፉ ጊዜ ይለፍ እንጂ በዓል ሁሌም ይደርሳል ይሉናል ሀብትና ቀለባቸው በሽብር ቡድኑ የተዘረፈባቸው እናት እማሆይ ሲሳይ ዋጋው የደብረ ዘቢጥ ከተማ ነዋሪ ናቸው። የዛሬን አያድርገውና በየዓመቱ የዘመን መለወጫ በዓል ሲመጣ ቤት ያፈራውን በማዘጋጀት በዓሉን በደስታ ያከብሩ ነበረ። የዘመን መለወጫ ለእኔ ልዩ በዓል ነበረ ይላሉ እማሆይ ሲሳይ። በአሸባሪውና ወራሪው የትህነግ ቡድን ከተማቸውን በወረረበት ወቅት ሀብትና ቀለባቸው በመዘረፉ በዓልን አስፈላጊውን ነገር አዘጋጅቶ በደስታ ማሳለፍ ቀርቶ የዕለት ጉርስ ማጣታቸውንም በእንባ ይናገራሉ። እማሆይ ሲሳይ እንዳሉት የእሳቸው ንብረት ብቻ ሳይሆን የቀበሌው ነዋሪዎች ሁሉ በሽብር ቡድኑ በመዘረፉ ችግሩን የበለጠ የከፋ ያደርገዋል። ብቻ ሀገራችንን ሰላም ያደርጋት ይላሉ እማሆይ ሲሳይ።
አሸባሪውና ወራሪው የትህነግ ቡድን ከተማቸውን በወረረበት ወቅት አቅም በሌለው ጉልበታቸው ወደ ጫካ ገብተው ሕይወታቸውን ማትረፍ እንደቻሉ ተናግረዋል። እንኳን በሕይወት ተረፍን እንጂ ሰላም ካለ በዓሉ በየዓመቱ ይመጣል። በወገን ኃይል ብርታት ቡድኑ ከቀያቸው ድራሹ ቢጠፋም በቤታቸው ውስጥ ምንም አይነት ቁሳቁስ እንዳልተረፋቸው እኚሁ እማሆይ ይናገራሉ። በቤታቸው ውስጥ የነበረው የዓመት ቀለባቸው ሁሉ እንደተወሰደባቸውና እንኳንስ ለበዓሉ ሊደግሱ ቀርቶ ልጆቻቸውን የሚያበሉት እንደሌላቸውም እማሆይ ሲሳይ አቀርቅረው ይናገራሉ። ምንጫችን ደብረ ዘቢጥ ከተማን ጨምሮ በየአካባቢው በተዘዋወረበት ወቅት በሽብር ቡድኑ ምክንያት ህብረተሰቡ ያለውን ቀለብና ሀብት እንደተዘረፈ ተመልክተዋል። እያንዳንዱ የነዋሪዎች ቤት ውድመትና ዘረፋ እንደተፈጸመበትም በስፍራው በመገኘት ምንጮቻችን አረጋግጠዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ መረጃችን ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe ያድርጉ። በሌላ የመረጃ ሰዓታችን እስክንገናኝ ሰላም።